በጤና ጣቢያዎች የሚታየውን የመድኃኒት እጥረት ለመቅረፍ እየሰራ መሆኑን የማዕከላዊ ጎንደር ዞን ጤና መምሪያ ገለጸ። መምሪያው ከዞኑ ከፍተኛ የስራ ኃላፊዎች፣ የወረዳ አመራሮችና ባለድርሻ አካላት ጋር የማህበረሰብ አቀፍ ጤና መድህን የንቅናቄ መድረክ አካሂዷል። አዲስ አለማየሁ።
የማዕከላዊ ጎንደር ዞን ጤና መምሪያ ከዞኑ ከፍተኛ የስራ ኃላፊዎች፣ የወረዳ አመራሮች፣ ባለሙያዎችና ባለድርሻ አካላት ጋር የማህበረሰብ አቀፍ ጤና መድህን የንቅናቄ መድረክ አካሂዷል። በመድረኩ የተገኙት የማዕከላዊ አርማጭሆ ጤና ጽሕፈት ቤት ኃላፊ ጎበዜ ተስፋና የታች አርማጭሆ ወረዳ ጤና ጽሕፈት ቤት ኃላፊ መልካም ቀን መኮንን ዜጎች የጤና መድህን ተጠቃሚ እንዲሆኑ እየተሰራ መሆኑን ገልጸው የሰላም እጦቱ በሚፈለገው ልክ ለመንቀሳቀስ እንቅፋት መሆኑን ያነሳሉ።
ከወረዳ ጤና ጣቢያዎች እንኳን ወደ ቀበሌ ጤና ጣቢያዎች ተደራሽ ለማድረግ ወቅቱ በተለይ የጸጥታ ችግሩ መድኃኒቶችን ተደራሽ ለማድረግ ችግር ሆኖ ነበር። በተቻለ መልኩ ግን ተደራሽ በማድረግ ከ70 እስከ 70% ባለው ማህበረሰብ ተጠቃሚ ነው ብሎ መገመትም ይቻላል። እየተጠቀመም ይገኛል። እንግዲህ ባገኘነው የህዝብ ግንኙነት ስራችን ማለት ነው።
ምናልባት በመዋጮ ደረጃ ግን አሁንም በደንብ በተሟላ መንገድ ሁሉም ማህበረሰብ አባል እንዲሆን በማድረግ በኩል የባለፈውን ዓመት ጉድለት ያው ሁሉም ካላዋጣ በዚህ ልክ ገቢያችንም ይቀንሳል። ያ ደግሞ ማህበረሰቡ በተገለገለበት ልክ ወጪው በአግባቡ ተተክቶ ጤና ጣቢያዎችም ከሚፈጠርባቸው የአገልግሎት ቅሬታ ችግር የሚፈቱበት መንገድ ይኖራል ብለን እናስባለንና በዚህ ዓመት ይህን ችግር እንወጣለን ብለን እንጠብቃለን።
ባለፈው በጀት ዓመት ከእቅዱ 54% የሚሆኑ ዜጎችን የጤና መድን አባል ማድረግ እንደተቻለ ያነሱት የማዕከላዊ ጎንደር ዞን ጤና መምሪያ ኃላፊ አቶ ገቢው አሻግሬ በዕለቱ የተደረገው ምክክር ፍትሐዊ አገልግሎት መስጠትን ታሳቢ ያደረገ ነው ብለዋል።
የጤና መድን ጉባኤ ስናካሄድ ሁሉም በአንድ በተመሳሳይ ወቅት ተመሳሳይ የሆነ ተግባሩን ፈጽሞ እዛ በኋላ ማህበረሰቡ ደግሞ በፍትሃዊነት አገልግሎቱን እንዲያገኝ ለማድረግ ስላስፈለገ።
እንደ አቶ ገቢያው ገለጻ በማህበረሰብ አቀፍ ጤና መድን አገልግሎት የበርካታ ሰዎችን ሕይወት መታደግ ተችሏል። የተገልጋዮችን ፍላጎት ለማርካትና እጥረቱን ለመፍታት የሀገር ውስጥ የመድኃኒት ፋብሪካዎችን የማስፋት ስራዎች እየተሰሩ ነው ብለዋል።
መድኃኒት ፋብሪካዎችን የማቋቋምና ችግሮቻችን ለመቅረፍ ስራ እየተሰራ ነው ያለው። እኛም ጋር ቢሆን እንዲህን የመጡትን መድኃኒቶች በሀገር ውስጥ ያሉትን ከግል መድኃኒት ቤት እየኖሩ ከኛ ላይ ለምን አይኖሩም የሚለውን ነገር ለመፍታት ከቢሮክራሲ የወጣ የ community pharmacy በሁሉም የወረዳ ማዕከሎች ለመክፈት ጥረት እየተደረገ ነው ያለው። በአሁኑ ሰዓትም እንግዲህ ጠገዴ ወረዳ ላይ የጀመርንበት ሁኔታ አለ። አመርቂ ውጤትና ህብረተሰቡንም ማርካት የተቻለበት ነው።
ለማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚዎች በተገቢው መንገድ ተደራሽ ለመሆን ሰፊ ስራዎች እንደሚሰሩም ተመላክቷል።